በትምህርት ቤቶች ለ3 ወራት የተጀመረው የጽዳት ንቅናቄ መርሃ ግብር ተጠናክሮ ቀጥሏል። በአዲስ ከተማ ክፍለ ከተማ የሚገኘው የዳግማዊ ብርሃን ቅድመና የመጀመሪያ ደረጃ ትምህርት ቤት ተማሪዎችና የትምህርት ማህበረሰብ አካላትም ጽዱና ማራኪ በሆነ ትምህርት ቤት እማራለሁ በሚል መሪ ሀሳብ ሳምንታዊ የጽዳት ዘመቻ አካሂደዋል። በመርሃ ግብሩ ላይ የተሳተፉ ተማሪዎች መማሪያ አካባቢያቸውን በማጽዳት ጤናቸውን እየጠበቁ እንደሚገኙና በትምህርት ቤቱ ያገኙትን ልምድም በመኖሪያ ቤታቸው አካባቢ ተግባራዊ እንደሚያደርጉም ተናግረዋል።
እኛ የምናጸዳው አንድም አካባቢያችን ለመጠበቅ ነው። ሌላም ደግሞ በአካባቢያችን ጽዳት ካለ ጤና በሽታም አይኖርምና ጤናችንን ለመጠበቅ እናጸዳለን። ጽዳት ባህል መሆን አለበት። እኔ የምለው ጽዳት ሁሌ አዋቂም ሕፃንም አይልም። ጽዳት የሚጀምረው አጠገባችን ከምንጥለው ሶፍት ነው።
በየሳምንቱ አርብ አርብ ጠዋት ላይ ወደ ትምህርት መርሃ ግብራችን ሳንገባ በፊት የምናደርገው የጽዳት መርሃ ግብር ነው። እናም ጽዳት የምናጸዳው አካባቢያችን ለመጠበቅና ጤናችንን ለመጠበቅ ነው። እኔ በበኩሌ ቤቴ ውስጥም አጸዳለሁ። ሌሎች ተማሪዎችም እንደሚያጸዱ ገምታለሁ።
መጀመሪያ ጽዳት የሚጀምረው በራስ ነው አይደለ? ከራሴም አልፌ አካባቢን በማጽዳቴ ደስተኛ ነኝ።
አዎ፣ በጣም ባህል ማድረግ አለብን። ምክንያቱም ቆሻሻ ሀብት ነው። ቆሻሻ ብቻ ዝም ብሎ ስለሆነ መጣል አይገባንም። ቆሻሻን ደግሞ recycle በማድረግ ለተለያዩ ነገሮች መጠቀም እንችላለን። ለቤትም ቢሆን በተመሳሳይ የተለያዩ ነገሮች ለምሳሌ ከአትክልት የድንች ልጣጭ፣ የሽንኩርት ልጣጭ የመሳሰሉትን እንደዚህ በማስወገድ በድጋሚ recycle በማድረግ ለተለያዩ ነገሮች መጠቀም እንችላለን።
በትምህርት ቤቶች የተጀመረው የጽዳት ንቅናቄ የአመለካከት ለውጥ እያመጣ መሆኑን የገለጹት የትምህርት ቤቱ ርዕሰ መምህር ተሬሳ ደንደና አካባቢን ማጽዳት ባህል እንዲሆን የግንዛቤ ስራ እየተሰራ ይገኛል ብለዋል።
ጽዳት ዘመቻ ማለት ከአመለካከት ይጀምራል። ዋናው ነገር አመለካከታችን እንዲቀየር፣ ከተማሪም አልፎ ወላጅ አካባቢው እንዲያጸዳ፣ ተማሪዎች ከግቢን አልፎ አንድ 50 ሜትር አካባቢው ርቆ እንዲያጸዱም በተደጋጋሚ አወዳርገናል። በዚህ መሰረት ከተጀመረ በኋላ እጅግ በጣም እንደ ትምህርት ቤታችን ትልቅ ለውጥ አለ። በዚህ መሰረትም ይሄኛውን ቀጣይ እንዲኖረው የግቢ ማህበረሰብ ሁሉ aware ተደርጓል ማለት ይቻላል።
በጽዳት መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ምክትል ዳይሬክተር አቶ ሳድቅ ሽኩር በበኩላቸው የንቅናቄ ዓላማው ተማሪዎች በሚኖሩበት አካባቢ ለወላጆችና ለነዋሪው ስለ ጽዳት ግንዛቤ እንዲፈጥሩ ማድረግ መሆኑን ገልጸው አካባቢን ጽዱና ውብ ለማድረግ ሁሉም ሕብረተሰብ በባለቤትነት ሊሰራ ይገባል ብለዋል።
እያንዳንዱ ተማሪ ቤተሰቡ የማስተማር፣ ቤተሰቡ ላይ ግንዛቤ መፍጠር ስራ ይሰራል። በዚህ አግባብ ነው እያንዳንዱ የከተማ ነዋሪ የጽዳቱ ባለቤት እንዲሆን ለማድረግ እየሰራን ያለ ነው። ስለዚህ እናንተም ተማሪዎች ቤታችሁ፣ አካባቢያችሁ፣ ወላጆቻችሁ በማስተማር ሁላችንም ጽዱ በሆነ አካባቢ ለመኖር የምናደርገው ጥረት እንድታግዙ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የጽዳት አምባሳደሩ አርቲስት ሙሉነህ ዘለቀ ቆሻሻ ሀብት በመሆኑ መልሶ መጠቀም እንዲቻል የአወጋገድ ስርዓት ሊኖረው ይገባል ብለዋል።
ቆሻሻ ራሱን የቻለ ሀብት ነው። ያ ወረቀት ወደ ሌላ ነገር ተቀይሮ ብዙ ነገር ይሰራበታል። ስለዚህ ቆሻሻ ሳይሆን ብር ነው። ቆሻሻ ሳይሆን ወርቅ ነው። በአግባቡ ከተቀመጠ፣ በአግባቡ ወረቀትም በወረቀት ቦታ፣ ጠርሙስም በጠርሙስ ማስቀመጫ ቦታ፣ መስታወትም መስታወት ስብርባሪ በሚቀመጥ ቦታ ብታስቀምጡት ተመልሶ ለሀገራችን ይጠቅማል፣ ለራሳችን ይጠቅማል።